ትራምፕ በኢትዮጵያ ላይ ጦርነት አወጁ። 10 ሚሊዮን የኢትዮጵያ ሕዝብ ለረሃብ ይዳረጋል።
USAID, run by radical lunatics, and we're getting them out.
ድንጋጤና ግራ መጋባት ትራምፕ ከአሜሪካው የእርዳታ ተቋም ዩኤስኤድ ጋር ተያይዞ ያስተላለፉት ውሳኔ በአፍሪካውያን ፖለቲከኞችና መሪዎች ላይ የፈጠረው ስሜት ነው። ዶናልድ ትራምፕ አሜሪካን አስቀድማለሁ በሚለው ፖሊሲያቸው አማካኝነት የአሜሪካ ሕዝብ ከዩኤስኤድ ያገኘው ጥቅም የለም በሚል ተቋሙን ለመዝጋት ውሳኔን አስተላልፏል። በአሜሪካ መንግስት የረድኤት ተቋም የዩኤስኤድ የሚደረጉ የእርዳታ ስራዎች እንዲቋረጡ መደረጉ ጫናው በሌሎች ዓለም አቀፍ የእርዳታ ድርጅቶች ላይ አድርጎታል። የዩኤስኤድ የስራ እንቅስቃሴ በድንገት እንዲያቆም መደረጉ ከፍተኛ ክፍተት መፍጠሩ የተገለጸ ሲሆን፣ ይህም በሌሎች ዓለም አቀፍ መንግስታዊ ያልሆኑ የእርዳታ ድርጅቶች ላይ እንዲወድቅ ማድረጉ ተሰምቷል። ድርጅቶቹ በኢትዮጵያ ጤና፣ ትምህርት፣ ግብርና፣ ሰብአዊ እርዳታና የአካባቢ ጥበቃ ያሉ የልማት ዘርፎች ላይ እየተሳተፉ የሚገኙ ናቸው። እናም አሁን የአሜሪካ መንግስት ድንገት በመቋረጡ በዩኤስኤድ የተጀመሩ ፕሮጀክቶችን እንዲጨርሱ ወይም እንዲሸፍኑ እየተደረጉ መሆኑን ለማወቅ ተችሏል። ይህን ውሳኔውን በተመሳሳይ በኢትዮጵያ ተግባራዊ መደረግ የጀመረ ሲሆን፣ በድርጅቱ ቀድሞ የተጀመሩ ፕሮጀክቶች በሌሎች መሰል የእርዳታ ድርጅቶች ላይ ኃላፊነት ወድቋል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ ለጤናችሁ እንደምን ከረማችሁ? አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ዩኤስኤድ የተሰኘውን የሀገራቸውን የእርዳታ ተቋም እዘጋለሁ ማለታቸውን ተከትሎ ዓለም በድንጋጤ ውስጥ ገብቷል። በተለይም ሀገራችን ኢትዮጵያ ከአሜሪካ በሚገኝ እርዳታ 10 ሚሊዮን የሚጠጉ ሕዝቦቿን መመገቧ እርዳታው ከቆመ ምን ትሆናለች የሚል ጥያቄን እያስነሳ ይገኛል። እኛም ለዛሬ ከዚህ ጋር ተያይዞ ተከታዩን አሰናድተናል። እስከ ፍጻሜው አብራችሁን ቆዩ።
We talked about Trump wanting to be a dictator on day one, and here we are.
ዩኤስኤድ ምንድን ነው? ዩኤስኤድ በ1960ዎቹ የአሜሪካንን መንግስት በመወከል በዓለም አቀፍ ደረጃ እርዳታን እንዲያሰራጭ የተቋቋመ የእርዳታ ተቋም ነው። 10,000 ያክል ሰራተኞችን በዓለም አቀፍ ደረጃ ቀጥሮ የሚያሰራው ዩኤስኤድ አንድ ሶስተኛ የሚሆኑት ሰራተኞቹ የአሜሪካ ዜጎች አይደሉም። የዩኤስኤድ ተግባራት በርካታ ናቸው። ከሁሉም በላይ ግን ረሃብ ተከስቷል ተብሎ በሚታሰብባቸው ስፍራዎች ላይ በፍጥነት በመድረስ እርዳታን የሚያቀርብ ሲሆን፣ ረሃብ ሊከሰትባቸው የሚችላቸውን ስፍራዎች ቀድሞ በመለየትም ትልቅ ስምን አትርፏል። ከረሃብ ባለፈ እንደ ፖሊዮና ኤችአይቪ ኤድስ የመሳሰሉ በሽታዎችን ለመከላከልም ዩኤስኤድ ከፍተኛ ገንዘብን ወጪ ያደርጋል። በ2023 በወጣ መረጃ መሰረት የአሜሪካ መንግስት በዓለም አቀፍ ደረጃ ለሚያሰራጫቸው እርዳታዎች 68 ቢሊዮን ዶላር ወጪ አድርጓል። ከዚህ ውስጥም ዩኤስኤድ 40 ቢሊዮን ዶላርን በመውሰድ ቀዳሚው የአሜሪካ የእርዳታ ተቋም ነው። በ2024 40% የተባበሩት መንግስታት ድርጅት የእርዳታ ገንዘብን የሸፈነች ሲሆን፣ ከፍተኛውን ገንዘብ ድጋፍ ያደረገው ደግሞ ዩኤስኤድ ነው። ዩኤስኤድ ከፍተኛ ገንዘብ ወጪ የሚደረገው ከሰሃራ በታች ባሉ ሀገራት ሲሆን፣ የዩክሬንና ሩሲያ ጦርነት ከተጀመረ ወዲህ ግን ዩኤስኤድ በዩክሬንም ከፍተኛ እርዳታን እያደረገ ይገኛል። አሜሪካ ወዳጅ ከምትላቸው ሀገራት በተጨማሪም እንደ አፍጋኒስታንና ሶማሊያ ባሉ ሀገራት ጭምር የዩኤስኤድ ድጋፍን የምታደርግ ሲሆን፣ ሀገሪቷ በእርዳታ ስም የተለያዩ ፖለቲካዊ ጫናዎችን በሌሎች ሀገራት ላይ ትጭናለች የሚሉም በርካቶች ናቸው። አብዛኛዎቹ የዩኤስኤድ አመራሮች በአሜሪካ መንግስት የሚሾሙ ሲሆን፣ ከአሜሪካ የፖለቲካ ፓርቲዎች ጋር ግንኙነት እንዳላቸውም ይነገራል። የተወሰኑትም የአሜሪካው የስለላ ተቋም ሲአይኤ አባል ለመሆናቸው ማረጋገጫዎች ከዚህ ቀደም ወጥተዋል። አሁን ላይም የዶናልድ ትራምፕ ቀኝ እጅ የሆኑት ማርኮ ሩቢዮ ዩኤስኤድን በጊዜያዊነት እንዲመሩ መመረጣቸው ለዚህ ማሳያ ሆኖ እየቀረበ ነው። በከፍተኛ ሁኔታ ስደተኞችን የምታስተናግደው አሜሪካ ስደተኞች ድንበሯን ጥሰው እንዳይመጡባት ከምትጠቀምባቸው መንገዶች መካከል አንዱ እንደ ዩኤስኤድ ባሉ ተቋማት ስደተኞች በሀገራቸው ውስጥ እርዳታን እንዲያገኙና ወደ አሜሪካ እንዳይመጡ በማድረግ ጭምር ነው። የትራምፕ አስደንጋጭ ውሳኔ። የዓለማችን ቀዳሚ እርዳታ ለጋሽ የሆነችው አሜሪካን እየመሩ ያሉት ትራምፕ ያስተላለፉትን ትዕዛዝ አንደምታ ለመረዳት የእርዳታ ባለስልጣናትና ዓለም አቀፍ የበጎ አድራጎት ድርጅቶች ቀናትን መጠበቅ ነበረባቸው። ሆኖም ባለፈው ሳምንት የወጣ የአሜሪካ መንግስት የውስጥ ማስታወሻ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ የውጭ እርዳታዎች ለ90 ቀናት እንዲቆሙ ትዕዛዝ ማስተላለፋቸውን ይፋ አድርጓል። ይህ ትዕዛዝ ለአስቸኳይ ጊዜ የምግብ እርዳታ እንዲሁም ለእስራኤልና ለግብጽ ከሚሰጠው ወታደራዊ ድጋፍ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ ያዛል። ፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ የውጭ የልማት ድጋፍ እንዲቆም ያሳለፉትን የስራ አስፈጻሚ ትዕዛዝን የተከተለ ነው። በተለያዩ ሀገራት በአሜሪካ እርዳታ የሚንቀሳቀሱ ፕሮጀክቶች ስራቸውን እንዲያቆሙ ማስታወቂያዎች ይደርሱ ጀመር። የውሃ ንጽህና፣ ክትባት፣ ጤና ፕሮጀክት በጊዜያዊነት ቀጣሉ። የዓለማችን ትልቁ የረድኤት ድርጅት ብራክ በአራት ሀገራት ባቋረጣቸው ፕሮግራሞች ምክንያት 3.5 ሚሊዮን ሰዎች እንደሚጎዱ ለቢቢሲ ተናግሯል። ይህ የአሜሪካ መንግስት ውሳኔ በረድኤቱ አቅርቦት ዘርፍ እንደ ርዕደ መሬት ነው የተሰማን፣ የህይወት አድን ፕሮግራሞች ምስቅልቅላቸው ወጥቷል ሲሉ አንድ አንጋፋ ዓለም አቀፍ የረድኤት ሰራተኛ ለቢቢሲ ገልጸዋል። የውጭ እርዳታ እንዲቆም ድጋፋቸውን እየሰጡ ያሉ አካላት አሜሪካ 70 ቢሊዮን ዶላር በማውጣት ከምዕራባውያኑ ሀገራት በበለጠ ከባድ ሸክም ተጭኖባታል ይላሉ። የአሜሪካ መንግስት በውጭ ሀገራት ከፍተኛ ወጪ እያወጣ ነው ብለው የሚከራከሩ አካላት ይህ ገንዘብ ሀገር ውስጥ ሊውል ይገባው ነበር ይላሉ። አስተዳደሩ በአሜሪካም ቢሆን ጽንስ ማቋረጥን፣ የቤተሰብ ምጣኔን እንዲሁም ብዝሃነትን ማስፋት የሚሉ ፕሮግራሞችን እንደሚቃወሙ ግልጽ አድርጓል። ከዚህ ጋር በተያያዘ የውጭ እርዳታን ማገድም ወጪዎች ያለ አግባብ የሚወጡበትን ለመቅረፍ ዋነኛ ተግባር ነው ይላሉ አስተዳደሩ። እያንዳንዷ የምናወጣት ዶላር፣ የምንደግፋቸው ፕሮግራሞች፣ የምንከተላቸው ፖሊሲዎች በምክንያት ሊሆኑ ይገባል ሲሉ የውጭ ጉዳይ ሚኒስትሩ ሩቢዮ ተናግረዋል። እነዚህ ልገሳዎችን አሜሪካን ደህንነቷን የተጠበቀ ያደርገዋል፣ ጠንካራ ያደርጋታል ወይስ ያበለጽጋታል ሲሉ ሩቢዮ ይጠይቃሉ። በዚህ የእርዳታ መታገድ ምክንያት የተቋረጡ ፕሮግራሞች መጠነ ሰፊ ናቸው። ከአሜሪካ የገንዘብ ልገሳ ጋር በተሳሰረው የዓለም የረድኤት ስርዓት ውስጥ ሰፊ ድንጋጤና ትችትን አስነስቷል። ተጨማሪ የገንዘብ ልገሳ እንዳያጡ የፈሩ የረድኤት ሰራተኞች ስጋቶቻቸውን በይፋ ከመናገር ቢቆጠቡም አንዳንዶች ይህንን ለመተቸት ወደኋላ አላሉም። በሌላ በኩል ቢሊዮነሩ መስክ ዩኤስአይዲን እንዳይድን አድርጎ ለመዝጋት እየሰራ እንደሚገኝ አስታውቋል። የፕሬዝዳንት ትራምፕን የፌዴራል መንግስት ወጪ የመቀነስ ጥረት እየመራ ያለው ቢሊዮነሩ ኤለን መስክ የአሜሪካን የውጭ እርዳታ ድርጅቶች ለመዝጋት እየሰራ እንደሚገኝ አስታውቋል። የኤሌክትሪክ መኪና አምራቹ ቴስላና የስፔስ ኤክስ ዋና ስራ አስፈጻሚ የሆነው መስክ የመንግስት ቀልጣፋ አሰራር መስሪያ ቤትን በተመለከተ በኤክስ ገጹ ውይይት አድርጓል። ትራምፕ መስክን የፌዴራል መንግስታት ወጪ ቅነሳ ስራ እንዲመራ ሾመውታል። በውይይቱ የቀድሞ የሪፐብሊካን ፕሬዝዳንታዊ እጩ ቪቬክ ራማስዋሚ እና የሪፐብሊካን ሴናተሮች ጆኒ ኤርነስትና ማይክ ሊን ያካተተ ሲሆን መስክ ዩኤስአይዲን ለመዝጋት እየሰሩ እንደሆነ በመግለጽ ውይይቱን ከፍተዋል። መትረፍ የለበትም ያለው መስክ ጨምሮም ፕሬዝዳንት ትራምፕ መዘጋት አለበት በሚለው መስማማታቸውን ገልጿል። የዩኤስአይዲ ሁለት ከፍተኛ የደህንነት ባለስልጣናት መስክ ከሚመራው የመንግስት ቀልጣፋ አሰራር ቢሮ ለተላኩ ተወካዮች ጥብቅ ቁጥጥር ወደሚደረግበት የህንፃ ክፍል እንዳይገቡ መከልከላቸውን ተከትሎ በትራምፕ አስተዳደር መባረራቸውን ሮይተርስ ምንጮችን ጠቅሶ በትናንትናው ዕለት ዘግቦ ነበር። ዩኤስኤድ እና ኢትዮጵያ። ኢትዮጵያ በዓለም ካሉ ሀገራት የዩኤስኤድን እርዳታ በከፍተኛ ሁኔታ ከሚቀበሉ 10 ሀገራት መካከል አንዷ ነች። የተባበሩት መንግስታት እንደ አውሮፓውያኑ 2024 ባወጣው ሪፖርት በኢትዮጵያ ባለው ግጭት፣ የአየር ንብረት ለውጥ፣ የጸጥታ ችግር ምክንያት ለችግር የተጋለጡ ከ21 ሚሊዮን በላይ ሰዎች ሰብአዊ እርዳታ ያስፈልጋቸዋል ብሏል። የኢትዮጵያ ህብረተሰብና ጤና ተቋም ባወጣው አንድ ሪፖርት እንዳመለከተው በሀገሪቱ ውስጥ በአውሮፓውያኑ 2023 ከ603 በላይ ሰዎች ኤችአይቪ በደማቸው የሚገኝ ሲሆን ከመካከላቸው አብዛኞቹ ሴቶች ናቸው። በኤችአይቪ የሚያዙ ሰዎች ቁጥር ከአውሮፓውያኑ 2022 ከነበረው ጋር ሲነጻጸር ቅናሽ አሳይቶ የነበረ ቢሆንም በቅርብ ጊዜ የግጭት ቀጠና በሆኑ ክልሎችና በሌሎችም አካባቢዎች ስርጭቱ እየተስፋፋ መሆኑን የሚያሳዩ ሪፖርቶች እየወጡ ነው። ዩኤስኤድ በብዛት ትኩረቱን የሚያደርገው ተላላፊ በሽታዎችን በመቆጣጠር ላይ መሆኑ ይገለጻል። ይህ ፕሮግራም ቢቆም የእነዚህ ተላላፊ በሽታዎች ስርጭት መጨመሩ አይቀሬ ነው የሚሉ በርካቶች ናቸው። በተለይ እንደ ኢትዮጵያ ያሉ ዝግጁ ያልሆኑ ሀገራት ይህ በሚሆንበት ጊዜ እነዚህ በሽታዎች የመስፋፋት እድላቸው የሰፋ እንደሚሆን ይናገራሉ። በተለይ ግጭት በሚካሄድባቸውና በርካታ ሕዝብ በሚኖርባቸው ክልሎች የሰብአዊ ቀውሱን የባሰ ሊያደርገው እንደሚችልም ስጋቶች አሉ። አዲሱ የትራምፕ አስተዳደር የአሜሪካ ሕይወት አድን የሆኑ ድጋፎች እንደማይቋረጡ ቢገልጽም ሀገራት ለድጋፉ መቋረጥ ዝግጁ ባለመሆናቸው የአሜሪካ መንግስትን ማግባባት ሊያስፈልጋቸው እንደሚችልም ይጠቆማል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።